በአገሪቱ የግብይት ስፍራዎች ላይ ወትሮ በግብይቱ ላይ ከሚሳተፈው በላይ ሰው ተዋናይ ይሆናል በበዓል ገበያ ወቅት። ታዲያ ይህ ሰፊ ቁጥር ያለው ሰውም በተለይ አሁን ላይ ዓለምን እያመሰ ያለው የኮሮና ቫይረስ ከተከሰተበት ወቅት ጋር መገጣጠሙ የህብረተሰቡን ተጋላጭነት ስለሚያጎላውም በግብይት ስፍራ የሚመጣ ማንኛውም ሰው ለበሽታ ከሚያጋለጡ ነገሮች ራሱን ሊጠብቅ እንደሚገባ ነው የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው ጥሪ ያቀረቡት።
በየአካባቢው በክልላችን በብዙ አካባቢዎች ትላልቅ ገበያዎች አሉ። ያው መቼም በዓል ሲሆን ገበያው ይሞቃል፣ ይታወቃል። ሁሉም ወደ ገበያ ይወጣል፣ እንደ አቅሙ ለመሸመት ይወጣል። ስለዚህ ገበያዎች አካባቢ ከፍተኛ ጥንቃቄ መደረግ ይኖርበታል። So በየገበያው በተቻለ መጠን ተራርቀን ርቀታችንን ጠብቀን ግብይት ማከናወን ይኖርብናል። ተጨማሪ የገበያ ቦታዎችን ዘርዘር ለማድረግ በየአካባቢው ተሞክሯል። በዛው መሰረት ዘርዘር ብለን ራሳችንን መጠበቅ ይኖርብናል። ግብይት በምናደርግበት ወቅት ከፍተኛ ጥንቃቄ ማድረግ ያስፈልጋል። ንክኪዎች ማብዛት አያስፈልግም። ከብቶችን መንካት፣ ሰውነታቸውን ደጋግመን መንካት አያስፈልገንም። ምክንያቱም ይሄ ቫይረስ ሳይታወቅ በቫይረሱ የተጠቃ ሰው የነካውን ቦታ መልሰን በምንነካበት ወቅት ይሄ በሽታ ወደ ራሳችን የማስተላለፍ እድሉ ሰፊ ነው፣ ወረርሽኙ ማለት ነው። ስለዚህ ፈጣሪ ይጠብቀን። በተቻለ መጠን ደግሞ መንካትን ማቆም ይኖርብናል።
በእያንዳንዱ ንክኪ ወቅት እጃችንን ማጽዳትና በገንዘብ ቅብብሎች ወቅትም ከፍተኛ ጥንቃቄ ልናደርግ ይገባናልም ብለዋል።
ገንዘብም ስንቀባበል ጥንቃቄ ማድረግ አለብን። በምንሄድበት ሁሉ በትንሽም ብልቃጥ ቢሆን አልኮሎችን እየያዝን ወይም ደግሞ ሳኒታይዘሮችን እየያዝን እጃችንን ደጋግመን እጃችንም እየጠረግን ንጽህናችንን ለመጠበቅ እና ከባክቴሪያው ከመተላለፍ ራሳችንን እንድንጠብቅ እንመክራለን። ሻጮች በተቻለ መጠን ጥንቃቄ ማድረግ አለባቸው። የአፍ መሸፈኛ ነጠላም ሊሆን ይችላል። በአካባቢ ያገኘነው ነገር በሙሉ የአፋችንን መሸፈን ይኖርብናል።
ከበዓላት ጋር ተያይዞ በምርት አቅርቦትና በዋጋ ላይ ችግር እንዳይፈጠርና የግብይት ስርዓቱ የተረጋጋ እንዲሆን የክልሉ መንግስት ሰፊ ስራዎችን እየሰራ ነው ያሉት ምክትል ርዕሰ መስተዳድሩ በዚህ ስራም በእስካሁኑ ከ6000 በላይ የሆኑ ነጋዴዎች ያልተገባ ተግባር ሲፈጽሙ ተገኝተው እርምጃ ተወስዶባቸዋልም ብለዋል። የጸጥታ አካሉም የህብረተሰቡን ደህንነት ከወትሮ በተሻለ ሁኔታ እንዲጠብቁም መልእክት አስተላልፈዋል።
አሁንም የጸጥታ ኃይሎቻችን፣ ደንብ አስከባሪዎቻችን፣ የሚሊሻ አባሎቻችን በየገበያው ተግታችሁ የህዝባችሁን ደህንነት እንድጠብቁ፣ በተለይ ደግሞ በጎ ፈቃደኛ ወጣቶች በየአካባቢው በጣም በጣም ትልቅ ስራ እየሰራችሁ ነው ያላችሁት። ወደ ገበያ የሚመጣውን ህብረተሰብ እያስታጠባችሁ፣ የንጽህና መጠበቂያ ሳኒታይዘሮችን፣ አልኮሎችን እያሰራጫችሁ፣ ህዝቡን እየመከራችሁ በጣም ትልቅ ስራ እየሰራችሁ ነው። እጅግ አድርገን እናመሰግናችኋለን። ይሄ ታላቅ ሰብአዊ አገልግሎት ነው። ይሄ አገልግሎታችሁ እንዲጠናከር በዚሁ አጋጣሚ ጥሪ እናደርጋለን። ራሳችሁን እየጠበቃችሁ የህዝባችሁን ደህንነት እንድትጠብቁ።
በትራንስፖርቱ አካባቢ በማህበራዊ ሚዲያዎች የሚናፈሱ አልባልታዎች በክልሉ መንግስት በኩል ተቀባይነት የሌላቸው ስለመሆኑም ምክትል ርዕሰ መስተዳድሩ አስታውቋል።
ትራንስፖርት አካባቢም ወደ ስራ እንዲገቡ አድርገናል። መናኸሪያዎች አካባቢ ያለ ክፍተት ለማረም ሞክረናል። ለምሳሌ በዚህ አጋጣሚ ትላንትና በ social media ሆሳና ሀዲያ ዞን ይሄን አገልግሎት በአስቸኳይ ጊዜ ቢወጣም የትራንስፖርት አገልግሎቱ ወደ ዞናችን እንዳይገባ ተስማምተናል፣ ወስነናል ብሎ post ያደረጉ ነበረ። ይሄ ህገወጥ እንደሆነና ትክክልም እንዳልሆነ የዞኑ አመራርም እውቅና ያልሰጠው መመሪያ ሀሳብ እንደሆነ አረጋግጠናል። ይህንን ባደረጉ ኃይሎች ላይ ቶሎ እርምት እንዲወሰድ ተደርጎ ወደ አገልግሎት የገባበት ሁኔታ ነው ያለው። በአስቸኳይ ጊዜ አዋጁ የተደነገጉ ማናቸውም አይነት ህጎች ስራ ላይ እንዲውሉ ነው የክልሉ መንግስት ወስኖ እየሰራ ያለው። ስለዚህ በዚህ አይነት ሙሉ ለሙሉ ትራንስፖርቱ resume እያደረግን ነው።